Okay፣ አሁን መጣ።
አዎ።
Okay፣ ይሄ ቆይ ዜሮን ላውጣው። ለምን ለሌላ ሰው ደግሞ ድጋሚ ሌላ ዜሮ ጨምረው እንዳይምታቱ ዜሮ መውጣት አለበት። ከለንደን ያውቁታል ዜሮ ካለ።
አዎ፣ በቃ።
አሁን ታየክ ባለራይ?
ይታየዋል ብዬ አስባለሁ።
አሁን ይታያል ሮሚ።
አዎ።
ወይ እኮ አንዳንድ ሰው የስቅጥናው ጥግ አንድ comment 100 ጊዜ ደጋግማችሁ ከጻፋችሁ ያ ሰው
ይታያል። በቃ ሰው
ምንድን ነው የምትለው ሮሚ? ገበየው ገበየው ማን ነው? ዳንኤል ገበየው ልጥራለች ትላለች።
እኔ ምን አውቃለሁ ብለሽ ነው። ልባቸው እኮ boyfriend ዷ ወይ ውሽማ ነው የሚሆነው። እንግዲህ እኔ ምን አውቃለሁ፣ እሷ ታውቃለች።
ሮሚ፣ ባለፈው እኮ ሰሚራ ሀቢባ ቤት የፍቅር ታሪኳን አቅርባ ነበር። በጣም ደስ የሚል፣ እዛ ነው ያወቅኳት። አዎ።
እኛ ቤት እኮ ትመጣለች። እዛ ነው ያወቅኳት።
አላወቅኳትም በእውነት፣ እዛ ሀቢባ ቤት ስታወራ ነው የሰማኋት የፍቅር ታሪክ።
ውሻ አላት።
ሮሚዬ።
ታምር ውሻ ነው ያለቻት።
ሮሚዬ።
ወዬ።
ወይዬ፣ ስላገኘሁሽ ደስ ብሎኛል። ቅድም ያልኩሽን ደግሞ አለው። አንቺ የአራዳ ባንዲራ ያዥ ነሽ፣ ፊት መሪ፣ screen saver ነሽ። ለመጀመሪያ ጊዜ ነው የገባሁት። እንግዲህ friend ነን ከዚህም በኋላ ብዬ አስባለሁ። Follow አድርጌሻለሁ። Follow እንግዲህ መልሺ። ከዚህም በኋላ ቤት እኔ ሁሌ የአንቺ ተከታታይ ነኝ።
እሺ የእኔ አባት።
በህይወት ቲክቶክ ላይ ከሚያዝናኑኝ ሰዎች መሀል አንዱ ነሽ። እየነዳው ስለሆነ ሌላ ሰው ከሚይዝብሽ ሌላ ሰው ይግባ። በጣም ነው የምወድሽ። አትጥፊብን፣ ኑሪልን። ከእኛም እዚህ guest ላይ ካለነው ሁለት፣ አራት፣ ስድስት፣ አምስት ሰዎች፣ ሰባት ሰዎች 3 3 ዓመት ተቀንሶ ለአንቺ ይጨመር። አሜን አሜን።
አሚን አሚን።
አሜን አሜን። እናንተም 1000 ዓመት ኑሩልኝ።
እሺ ዝርያ፣ በጣም አመሰግናለሁ። እናወራለን፣ በውስጥም እጽፍልሻለሁ። እሺ።
Okay የእኔ አባት ክበር። ስልኬ ነው ያዘው። ለማንኛውም ነገር anyway thank you። ሶስት ፊደል እንዳስተካክል የጻፍክልኝ ልጅ ክበርልኝ ወይ ክበሪልኝ። ትክክል። ሶስት ሳና ዙሪያት ነበረ።
እኔም አላየሁትም ነበር።
አመሰግናለሁ። ናትዬ፣ brush teeth make you hair nice, yeah, really። እሺ፣ ፊትህን cocoa butter ተቀባ። Today's Friday.
የወብዲ ማን ነው የአውስትራሊያው ዳኒ? ሂጂ ጥሪውና ነይ ጥሪው።
Change new one, thank you.
እየደጋገመች የአውስትራሊያውን ዳኒ ልጥራ ወይ ልጥራ ወይ ትልሻለች።
ስለሱ እንዲወራ ፈልጋ ነው። እኔ ደግሞ በጣም ከሚቀፈኝና ካፉ ከሚወጣው ከጥቁረቱ ከመቅፈፉ ከማስጠላቱ የሚያወራው ነገር በጣም ከሚደብር ሰው አንዱ ነው። አሁን እሱን ራሱ መጥራቷ ልጅቷ ራሱ እንደሱ አፍ በሲጋራ እንትን የረከሰች መሆን አለባት። እና የረከሰ ሰው እኮ ነው አምጥታ አሁን እንደ ሰው ቆጥራ አውስትራሊያ ያለው ዳንኤል አውስትራሊያ ያለው የምትለው የሚያወራ ራሱ አርጅቶ ሽንት ቤት ምኑ አልጋ ላይ የሚሸና ወንድ እኮ ነው አምጥታ እዚህ የምታወራው።
ታሰድበው ስለፈለገች።
ሽንቱን እንኳን አልጋ ላይ ነው የሚሸናው። እና ስለ እሱ አሁን እንዲወራ ስትፈልግ በጣም ነው የሚያስቁኝ። ደህና ሰው እኮ ጠርተው ብታስታውስ ጥሩ። ሽንቱን አልጋ ላይ የሚሸና፣ በቅጡ አይኑ የማይታየው፣ ቲክቶክ መክፈት እንኳን የማይችል ሰው መጣ ልጥራልሽ ትለኛለች። እኔ ብጠሪው ምን አገባኝ?
ሰላም ሮሚዬ፣ እንዴት አደርሽ?
ሰላም ሪች፣ እንዴት ነሽ?
ሰላምሽ ይብዛ።
ደህና እግዚአብሔር ይመስገን። ይቅርታ ጨዋታችሁን ስላቋረጥኳችሁ። ራሄል ነኝ። አስታወሽ? የሩታ ኩላሊት ታማሚዋ የሆነ ጊዜ ቃል ገብተሽልኝ ነበረ ከእነ ሩታ ጋር እነ ቲቲ።
አልገብተን ምን ብዬ ነው ቃል የገባሁልሽ?
ወደ ኢትዮጵያ እነ ቲቲ እነ ሩታ።
Okay፣ የተደባደቡብሽ ልጅ። እሺ፣ ሰላም ነሽ?
ደህና ነኝ እግዚአብሔር ይመስገን።
ኝ ብለሽ ነበር አይደል?
አዎ፣ ኢትዮጵያ ከመሄድሽ በፊት ነበረ።
ሲቀረኝ እኛልሽኝ ስገባ ብትይ አይሽ ነበር፣ ግን ባለቀ ሰዓት ነው የጠየቅሽኝ።
አዎ ስልክሽን አጥቼው ነበረ። ለዛ ነው በስተመጨረሻ ያገኘሁሽ።
በ group ወሬ አውርተናል ነበር እንደዛ ላይ group ያወራን ጊዜ እኮ ስልኬ ነበረልሽ።
አዎ እኔ እሱ የሚሰራ አልመሰለኝም ነበረ። ኢትዮጵያ ስልክሽ ነበር።
Where jumper ቅዱሴ ናትዬ or you lost your jumper? You lost your jumper? Okay, it's okay። እሺ የት አለች ልጅቷ? እና ምን ደረሰልሽ? ከነ ሊሊ ጋር ምን ሆናችሁ?
አዎ አይ አሁን ቲቲም ሩታም ያንቺን ቤት እየጠበቅን ነው። አሁን 1 ሚሊዮን የቀረኝ ያንን እንድትሞሉኝ ነበረ እየለመንኩኝ ያለሁት እና አሁንም dialysis ላይ ነው ያለሁት።
ለምንድን ነው ሩታ ቤት ብዙ ሰው ይሰበሰባል። ለምን ሩታ ቤት መሰብሰብ አልፈለጉም እንደጀመሩት?
አዎ አይ እሷ ያው በአካል ጉዳተኞች ላይ ስለሆነ እየሰራች ያለችው በኩላሊት ምናምን ታማሚዎች ላይ ነው።
ኩላሊትም ያው ነው። አካለ ኩላሊትም እኮ አንዱ ከሌለ ምን ትኖሪያለሽ? በ end of the day።
አዎ እሷ አሁን በአካል ጉዳተኞች ብቻ ነው live እንድትገባ ያደረጓት እና በእነሱ ላይ ብቻ ነው እየሰራች ያለች። ያው የኔ ጉዳይ ደግሞ ስላልጨረሰች ለዛ ነው አሁን 1 ሚሊዮን ብቻ ነው የቀረኝ። ወደ 2 ሚሊዮኑን አሰባስበውልኛል።
Okay፣ ለራስሽ ለወደፊት ስታወሪ 1 ሚሊዮን ብቻ ነው የቀረኝ ብለሽ ሚሊዮንን አቅለሽ ባታየው ጥሩ ነው። ብቻ ስትይ ሚሊዮን እንደ ትንሽ ብር እያወራሽ ነው ያለሽው። ሚሊዮን ስለሌለ ነው መታከም ያልሽው። ብቻ ማለት እንደ ትንሽ ብር እንዳታየው አይደለም። 1 ሚሊዮን ብር 100,000 ብር ራሱ ብቻ ይባላል። አንድ ይሄንን ከራሳችሁ ከምታወሩት ከአንደበታችሁ ተቆጠቡ። ሁለተኛ ነገር አዶናይ የሚባል ቃል የገባውን ልጅ አለ። ዛሬ የእነሱ መልስ አይቼ የእነሱ ነገር fix ከሆነ ከነ ሩታ እና ከነ ማጋ ተነጋግረንበት ለምንድን ነው የሆነው የዛኔ እንዳትረጅ የፈለጉበት ምንድን ነው የሚለውን አጣርቼ ከዛ ወዲህ የምንፈጽመው ይሆናል። ሩታን አዋራታለሁ። ሩታን ሮማን ደውዪልኝ ብላሻለች በያት፣ ወይንም በ group እናወራለን። ለምን እንዳቆሙትና ለምን እንዳላቆሙት በስነስርዓት በምን እንደምትጣሉም አላውቅም ነበር። እኔ የገባኝ ነገር የለም። አሁን clearly የኔን help የምትፈልጉ ከሆነ መጀመሪያ የሰበሰባችሁት ለምን እንዳልጨረሱት ማውራት ከነሱ ጋር ፈልጋለሁ፣ ምን ችግር እንዳለ።
እሺ።
ራሄል ደህና ነሽ?
ተስፋ የቆረጡትን የጨለመባቸውን ስንቶችን በአንቺ ቤትም ስንት ተስፋ እያገኙ ስንት ነገር ሲሉ ስንት ሰው መፍትሄ ያገኝበትም ስለሆነ በዛኔ ሁሌም አደንቅሻለሁኝ። ግን ከዛ በተረፈ በአካል ደግሞ ዛሬ እንድነግርሽ ያው ስላስገባሽኝም አመሰግናለሁ።
ችግር የለም። እኔ ያን ያህል አልረዳውም። ብዙ ቲክቶክ ላይ ብዙ ሰው ባያጠቡ ሰዎች አሉ። ግን እግዚአብሔር ክብር ምስጋና ይግባው። ባለበት ቦታ በአንተ ምክንያት አንድም ህይወት ማዳን ቀላል ነገር አይደለም፣ to be honest ማለት ነው። ነገር ግን ብዙ ቤተክርስቲያኖችን ብዙዎች of course የተለያዩ የታገቱ የተለያዩ የታመሙ ወንድሞች እህቶች አሳክመናል። ምክንያቱም ሚዲያ ላይ ከኛ ቀድመው መጥተው ቤታቸውን ለስድብ፣ ለወሬ፣ ለአሉባልታ የሚጠቀሙበት አሉ። እኛ እንደመጣ ነው ብዙም ሰራን ባንልም ባለን ጊዜ አንድም ኢትዮጵያዊ ማትረፍ ቀላል ነገር አይደለም። ሊቢያ ላይ ከአራት ከአምስት በላይ የታገቱ ሰዎች አድነናል። የታመሙ በመኪና አደጋ የታመሙ ሰዎች እና ለቤተ ክርስቲያኖች ሞርታርቦ፣ ለቤተ ክርስቲያን ጄኔሬተር መብራት በጠፋ ሰዓት ቅዳሴ እንዳይቋረጥ አድርገናል። ይሄ እንደ አንድ ኢትዮጵያዊ ለእኔ ትልቅ ነገር ነው። የአንድ ሰው ነፍስ ማዳን ራሱ በእግዚአብሔር ዘንድ ብዙ ዋጋ አለው። ከምናወራው ከሰራናቸው ብዙ ነገሮች ለአንድ ሰው ተስፋ መሆን ቀላል ነገር አይደለም። ሰዋውን ሊተች ሊያወራ ይችላል። ግን አንተ ምን ሰርተሃል ብትለው አንድም ነገር ያልሰራ ሚዲያ ላይ ወጥቶ ጠላውን ሲጠጣ አረቄውን ሲቀመቅም ወሬ ሲያቃጥል ይውልና አንተ የሰራውን ስራ ውሃ ሊከቱ የሚሞክሩ ኢትዮጵያኖች አሉ። እኔ ግን አልሰማቸውም።
ነገር ግን አግባብ በሆነ ሌላ ኢትዮጵያኖች cheat የሚያደርጉ አሉ። ሰብስበንላቸው ደግሞ ናዝሬት የምትኖር እናቴ ኩላሊት በሽታ በእርግጥም ታማሚ ናቸው። በእርግጥም chemo ይወስዳሉ። ግን 3 ሚሊዮን ብር ከተሰበሰበ በኋላ እናቴ በስተርጅና ሆዷ አይቀደድም፣ ጸበል እንሞክራለን chemo ን ብላ ብሩ እጇ ላይ ከገባ በኋላ ሀሳቧን የቀየረች አለ። በዚህ ምክንያት አንደኛ ሐኪሙ ወደዛ ሂዱበት ያለው፣ ሁለተኛ ሐኪም ቤቱ የሚታከሙበትን ሐኪም ቤት ውስጥ ብር የመክተት ግዴታ እንድናደርግ የሚያደርጉ ብዙ ነገሮች እየተፈጠሩ ነው። ከረዳቸው በኋላ አንገታቸውን አሽከርክረው ሊሰሩ ደግሞ የሚመጡም አሉ። ባለፈው እንዳየኸው አረብ ሀገር የምትኖር ልጅ የመኖሪያ ፈቃዷን አሰርተውላት እንደዚህ አድርጎኛል ሱዳን ባሌ ብላ ልጆች ስላሏት heater የለውም ቤቴ مكيف የለውም በሙቀት ልሞት ነው ብላ እንዲሰራ ሰው ልከንላት ዛሬ ወጥታ የረዷትን ልጆች በእኔ እንደውም ሰብስባችሁ ብር በልታችኋል ብላ አንገቷን እንዲህ አድርጋ የምትመጣ ደግሞ አለች። ገባ እምልህ። ስለዚህ አሁን ንጹህ ሰው የምንረዳው ማን ነው? ትክክለኛ የታገተ ማን ነው የሚለው ነው። ሊቢያ ላይ በእርግጥ የእኛን help የሚፈልጉ ብዙ ልጆች አሉ፣ ብዙ። ነገር ግን ለብዙሃን ለመድረስ ሊቢያ የተቆመው reason እነዚህ ደላሎቹ አጋሾቹ ቲክቶክ አላቸው። 700 ብር የነበረውን በአንዴ 1 ሚሊዮን ከምናምን አስገቡት። ከቲክቶክ እየተለመነ ብር ይመጣል ብለው ህፃናቶችንም እያታለሉ ምንም ብር ሳይኖር የሊቢያ ደላላ እዛ ስደርስ ትከፍላለህ ለንደን ገብተህ ብለው አባብለው ያመጧቸዋል። ከዛ መሀል በረሃ ላይ የቤተሰቦቻቸውን ቤት እያሸጡ ብዙ ነገር ነው ስቃይ እየደረሰበት ያለ ኢትዮጵያዊ። ነገር ግን አሁንም እኔ ሊቢያ ላይ ያሉትን ወጣቶች መርዳት በጣም እፈልጋለሁ። ምክንያቱም ይኸው አንድ ልጅ ራሱን ስቷል። 7 ዓመት ሊቢያ ተቀምጦ በጣም የሰራውን ዘፈን ባሳይ በጣም የምትኮራበት ተስፋ የነበረው የአዲስ አበባ ልጅ አሁን ምላሱ ተቆልፎ አያወራም። ዝም ብሎ እንደዚህ እንደዚህ እያለ ነው የሚያየው። በጣም ነው ያለቀስኩት አይቼው። 7 ዓመት ሊቢያ በረሃ ይሉንታ ይዞት የአዲስ አበባ ልጅ ነው። ቤተሰብ የለው የሚጠይቀው፣ ጓደኛ አይጠይቅ። ብዙ እኮ የሚያውቀው ሰው አለ። ግን ይሉንታ ይዞ ከነገ ዛሬ የሆኑ ነገር ይፈጠራል ብለህ በረሃ ላይ ልሳን ተዘግቶ መቀመጥ። አሁን እህቱ ነበረች የጀመረችለት፣ የ15 ዓመት ልጅ ናት። ሲደወልላት ቁም ነገር የላትም። ልጁ በረሃ ላይ አሞታል። እኔ as soon as possible እሱን ማውጣት እፈልጋለሁ። አሁን የሊቢያ ልጆች ጋር መልእክት ልክ ያለው ልጅቷ እንኳን settle ባታረግ እኔ ኃላፊነቱን ወስጄ ሁለት ሰው የሚያውቀው account ወይ አዲስ አበባ አስከፍቼ ወይ ወንድሜን አስቸግሬ ያንን ልጅ as soon as possible ከሊቢያ መውጣት አለበት። በጣም የሚያሳዝን አይምሮ የሚያም ልጅ ነው ብታየው። በቃ እኔ እንቅልፌን በጣም ነው የነሳኝ ልጁና ሌላም አሉ፣ ግን የእሱ ይብሳል። Even እንኳን የእሱ ብር ቢሞላ ብቻውን መሄድ አይችልም። አይምሮ ልክ አይደለም። ስለዚህ ግዴታ አንድ ሰው አይምሮ ጥሩ የሆነ ልጅ የቆየ ሆኖ አይምሮ ደነኛ የሆነ ሰው ሁለተኛ አብረን አድርገን as soon as possible ከሊቢያ ካልወጣ ህይወቱ ሰባት ልጆች ነው የሞቱት። ሰምታችኋል አይደል? የዛሬ ሳምንት አንዱ ብር ለምነለት የላክንለት ነው። ቡና ሲጫወት የነበረ ልጅ ተስፋ የነበረው ልጅ ወጥቶ ሰባት ልጆች በአንድ ቤት ሞቱ። ያኮ ተከፍሎለታል ሙሉ ብር ሰብስበን የጳውሎስ ሰፈር ልጅ ነው። ግን ሰባቱም ወረርሽኝ በሽታ ገብቶ ነው ብለው ተቅማጥ ነው ብለው እንግዲህ ሬሳቸው እንኳን ቤተሰቦቻቸው አያቸውም። አስበው ልጅ ወጥቶ በበረሃ ላይ አስክሬኑ ሳይመለስ የኛ አስክሬን አንድ ኢትዮጵያውያኖች ወደ ሀገራችን የሚመለሰው ወላጅ እንዲቆርጥ የእውነትም ልጅ ሞታለች ብሎ እንዲያስብ ነው። በቃ ሞታለች ቁርጥ ያጠግባል። ከተቆረጠ መሞቱን ካየ ግን ስንት ሰው ልጁ ወጥቶ ሞቱን ሳይ ከዛሬ ነገ ልጄ ድምፅ እሰጣለሁ። ብዙ እናቶች ተስለው አታዩ። የልጄን ድምፅ ከሰማው ድንጋይ ጀርባዬ ላይ አድርጌ በጉልበቴ ቤተክርስቲያን እዞራለሁ ብለው የተሳሉ እናቶች አሉ። እኔ አንድ ልጅ ሳውዝ አፍሪካ ሳገኘው የሰፈሬ ልጅ ነው የሚገርማችሁ። እሺ እናት ቤተሰብ እንዴት ነው? አይ ቤተሰብ እኮ እነ mother ቤት ቀይረው አላገኛቸውም። እንዴ እንዴት ስለው በቃ ይሄ እንዴት ነው እየፈለጋቸው ግን በቃ ይሄ የቸልተኝነት አትለው በቃ ከዛ የት ሰፈር ነህ? እንዲህ ሰፈር እኔ የዛ እቤት ደወልኩና እህቶቼን እዛ ሰፈር እንዲሄዱ አረኳቸው። ከዚህ ቀበሌ የወጡት ሴትዮ የት ሄዱ? ውይ እሳቸው ተቀይረው ምንም ቢሆን ሰፈር ጎረቤት እድር አላቸው። ሄደው ፈልገው እህቶቼ የነዛ የተሰጠውን ቤት ፈልገው አገኙ። ከዛ ሴትዮዋ ተገኙ። አይ ልጆት እዚህ ነው ያለው ብለው ተናገሩ። ምን እንደተሳሉ በማጅራታቸው ድንጋይ ይዘው ቤተ ክርስቲያንን ዙሪያ ነው የተሳሉ። የልጄን ድምፅ ከሰማው ብለው የሚገርም እና እኛ እንደ ቀላል የምናየው ቤተሰብ አይምሮ ነው የሚያሙ። Last time እኔ ጋር የመጡት ለንደን ልጃቸው ጠፍቶባቸው እናት ሲያለቅሱ ሚዲያ ላይ ገና ፎቶውን ስናለቅሰው ብቅ ብሎ መጣ። እኔ እኮ ቤተሰብ አይ እደውላለሁ ብዬ ነው ብሎ 2 ዓመት ቤተሰብ ዘግቶ እሱ ቁጭ ብሎ እዚህ ሀገር ደረቱን ነፍቶ ይኖራል። እናት ጭንቅ በጭንቅ ልጄ ጤነኛ ቢሆን አይዘጋኝም። እሱ እኮ ምን ብሎ በቃ ዝም ብሎ። አንዳንድ ጊዜ ውጭ ከወጣም በኋላ ቤተሰብ እንደዚህ ዘግቶ የምታሰቃዩ እግዚአብሔር አይወደውም። እናት በተለይ ካለች ዱርዬ ሁን እንደ matter what አይኑር አይሳካል። Life ላይ ስደት የወጣ ይሳካል ማለት አይደለም። አይኑር ግን ድምፅን እንደምንም ብለህ ድምፅን አሰማት። በሰው WhatsApp ዛሬ እንደ ድሮ ከፍለ አይደለም የምትደውለው። በሰው በጓደኛ WhatsApp የቤትህን ቁጥር ደውለ እማዬ አለው ስላልተሳካልኝ ነው አለው ደህና ነኝ ብትላቸው ከምትልከው ሚሊዮን በላይ ነው። አንዳንድ ጊዜ ለቤተሰብ የማናስበው ነገር ብዙ ነገር ያስከፍለናል። እና አሁን ይሄ ሊቢያ ላይ እናትና አባት የለውም። የሚያሳዝን ልጅ ብታየው ደም እንባ ነው የምታለቅሰው። 7 ዓመት ሊቢያ ላይ አሁን አይናገር አይጋገር። ቆይ እንደውም ዘፈኑን ካገኘሁት ላሳይ። በጣም ነው ያመመኝ ይሄ ልጅ። እኔ ከዛ ከሊቢያ ካላወጣሁት እንቅልፍ አይወስደኝም። እብን ይዛ
ለስንቶች የስንቶች አሁን እንደዛ ያልሽ እኔ ብዙ ጊዜ ማለት ነው ያንቺን እንኳን የሆነ የለቀቅሽው ነገር ሳገኝ like አድርጌ ምን ብዬ ምን ብዬ ነው ማልፍ። ግን በቃ የስንቶችን ችግር ማለት ነው እንደሌላው አይተሽ አታልፊም። በቃ ነገሩን አጣርተሽ ወደ ስራ ነው የምትገቢው። የስንቶችን እንባ ነው እኔ ስታብሽ እና በዛ ነው እኔ ማደንቅሽ መወድሽ። በጣም በጣም በትልቅ ቦታ ነው።
እግሬ አውጪኝ ብሎ ከሀገር ወጣ። 7 ዓመት ይኸው ስደት ላይ እንደገና ይቺ ስደት ለደህና ሰው አትሆንም። ይሉኝታ ይዞት አሁን አይምሮ አይሰራም። ማን ትሁን ምን ትሁን ምን ላይ ውሰዱት አያውቅም። እንደውም እዛ ያሉ ህፃናቶች የ16 ዓመት ልጅ ሮሚ እሱን ብቻ ውሰጂው እኛ ተፍ ተፍ ብለን እንወጣለን፣ 7 ዓመቱ አይምሮን ስተዋል ብላ እኔ ደም እንባ ነው ያለቀስኩት። አሁን እህቱ ደግሞ account ስጭ የተባለችው ልጅ ህፃን ልጅ ናት። እኔ ደርሷትን ብሩ ተጠራቅሞ በስነ ስርዓት ለደላሎች ትስጣት ትስጥ አላቅም። ግን ዛሬ ነባረችን እትየው እዛ ሊቢያ ያሉትን አናግሬ ካልሆነ እኔ ኃላፊነቱን ወስጄ አሰብስቤ ይሄ ልጅ ከሊቢያ መውጣት አለበት። ይሄ ልጅ ከዛች ከሊቢያ መከራ ወጥቶ አይምሮ መታከም አለበት። ከተቻለ ከዚህ ከዚህ ተቀባብለውት ለንደን እንዲገባ ባስቸኳይ፣ ለንደን ካልገባ ራሱ wherever it is ጣሊያን የሚግባ የትም ይግባ ከዛ በረሃ እንደወጣ ሕክምና ማግኘት አለበት። ጭንቅላቱ ቢታደስ።